السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማውለት የደሲያን ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው አለሁላችሁ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe አድርጉን። ዛሬ ደግሞ prank ነው ይዤላችሁ የመጣው። Prank ን ጀምሬያለሁ። ዛሬ prank የማደርገው ሀያት ብንት አህመድን ነው። ሀያት ብንት አህመድ ዩቲዩብ ቻናል ታውቋታላችሁ እና እሷን prank የማደርገው እንግዲህ prank የማደርጋት እሷ አታውቅም። አሁን እደውላታለሁ። ስለዚህ ደውላትና ምን እንደምላት ትሰማላችሁ። ያበደ prank ነው የምትደረገው። ያበደ አሁን እየለው እንትን ልል ነው፣ ልደውል ነው። እሺ፣ ይደወላል፣ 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 ይደወላል ሀያት ጋር። አሎ፣ ሰላም አለይኩም። ሀዩ እንዴት ነሽ? ሁሉ ሰላም ነው አለው። ጠፋሽ እኮ፣ በሰላም ነው? ጠፍተሻል። ይሰማል። ጠፍተሻል፣ ጠፍተሻል። ምን ነው በሰላም ነው የጠፋሽው? ሀቢበቲ ለምንድን ነው? በሰላም ነው ወይ? ማሻላ ማሻላ። አመት በዓል እኛ ከማዳም ቤት እናሳልፋለን። አንቺ ደግሞ እኛ ከማዳም ቤት እናሳልፋለን። አረ ለእኛም ለማዳም ቤት ላለ ነው አታዝኑልንም? እንደ በእናትሽ ምንድን ነው ምንሼ ነው? ሌላኛ እንኳን አዘን አድርጉልን እንጂ እናንተ በቃ ለፏ ብትን አላችሁብን እኮ እናቴ ፏ ብትን። እና እንዴት ነሽ? ሀዩስ ሁሉ ሰላም ነው? ዩቲዩብ እንዴት እያደረገሽ ነው? ዩቲዩብ እንዴት እያደረገሽ ነው? ዶላር እንዴት ነው? አመት ባለማ ሸወይና ነው ከኔ ጋር ከማዳም ጋር አሳልፈናል። ምንም ችግር የለውም። በኮብዙ በሻዩ በምናምኑ አሳልፈናል። ከአንቺስ እንዴት ነበረ? እኔ የምልሽ ሀዩ አንድ ነገር ጠይቅሽ ነበር የምወድሽ። ይቻላል ይቻላል መጠየቅ። እሺ ምን መሰለሽ፣ አሁን ይኸውልሽ የምጠይቅሽ ምን እንደው ታውቂያለሽ? ምን መሰለሽ፣ የእኔ ቻናል እንደምታውቂው ገና ጀማሪ YouTuber ነኝ እኔ እና ገና ነው ያው ግን እንትን ብሏል አልሐምዱሊላህ monetize ሆኗል። እንደዚሁም ደግሞ PIN ኡንም አልሐምዱሊላህ መጥቷል። ግን ያው እንግዲህ ዶላሩን አልበላውም እና እንዲሁ ዶላሩን የመጀመሪያ አልቀመስኩትም ልቅመሰው በሚለው ልቅመሰው ብዬ ነበረ። እና ምን ይመስልሻል? ምን ሀሳብ መጣልኝ መሰለሽ? እንዲህ ሀያት ጓደኛዬ የምወዳት ጓደኛዬ ነች። እንግዲህ አይሰማሽም? እኔማ ምን ሀሳብ መጣልኝ መሰለሽ? ጓደኛዬ ሀዩ አለች አይደለም ወይ? የኔ ቻናል ገና እያደገ ነው፣ ገና ታዳጊ ነው። እና አንቺ ደግሞ ከኔ ትንሽ famous ነሽ። Famous ስለሆንሽ እንደገና ደግሞ እንትን እያለሽ ነው አይደል? ዶላር ያው በተወሰነም ቢሆን ቀምሰሻል ሳ ስለዚህ አሁን እኔ ምን ሀሳብ መጣልኝ መሰለሽ? አንቺ የኔን ቻናል እንዴ የኔማ ገና እኮ ነው ሀዩ፣ ገና ገና እኮ ነው፣ ገና ራሱ ገና ነው፣ ገና አላደገም፣ ገና ነው። አራ ገና ነው ሀዩ። እኔ ይሄን እስከማሳድግ እኮ ደከመኝ። ምን እያልሽ ነው አንቺ ስላለሽ ደግሞ ያሰብኩት ምን መሰለሽ፣ አሁን አንቺ አንደኛ ቻናልሽ famous ስለሆነ famous ም ስለሆንሽ በቃ የኔን ቻናል አንቺ ውሰጂ፣ የአንቺን ቻናል ደግሞ ለእኔ ስጭኝና እኔም ኢሜይሉንም password ኡንም ልስጥሽ፣ አንቺም ደግሞ እንደዛው። ስለዚህ አንቺ የኔን አሳድጊ፣ እኔ ደግሞ በቃ ልውሰድ ያንቺን እና ዶላሯን ልቅመስ በሚለው ብዬ ነው። እንደው ምን ትያለሽ?
ወይኔ እንዴት እንዳስደነገጥሽ ብታይ።
ምን ነው ምን ያስደነግጣል?
ደግሞ እንጃ የሆነ ስትነግሪኝ ውስጥ ልቤ ትርትር አለ ሁለት ማለት ነው።
ምን ነው?
እና መጀመሪያ
እሺ ለምን ደነገጥሽ?
እኔ እንጃ ለምን እንደደነገጥኩ አላውቅም፣ ግን እኔ ይሄንን አልጠበኩም። ያኔ ቻናል እንቀያየር የሚባለውን ማለት ነው።
እሺ
እኔ እኮ ቻናሉን ያኔ ብዙ ለፍቼ ነው ያደረስኩት። እንዴት ተቀጥርቼበታለሁ ማለት ነው። ብዙ ደክሜበታለሁ እና እንዴት በድንገት ቻናልሽን ስጪ ስትይ ደነገጥኩ ማለት ነው። ሌላ ነገር ትይኛለሽ ብዬ ነበር የጠበቅኩት።
አይ እኔ የምፈልገው ቻናልሽን እንዲሰጪ ነው። ለምን መሰለሽ አንቺ እንዲሁ እኮ አይደለም። ለምን አንቺ አሁን የኔን ውሰጂ፣ እኔ ደግሞ ያንቺ ልውሰድ። ለምን ያንቺ famous ነሽ፣ እኔ ደግሞ ገና ነው።
ገና እኮ ህጋዊ ያልሆነ ማለት ያኔ አልተከፈለውም።
ህጋዊማ
የኔ ደግሞ አንድ አራት ጊዜ ተከፍሎታል።
እኮ ስጪ፣ ምን ችግር አለው?
እንዴት ነው የምንቀያየረው?
ምን ችግር አለው? ውሰጂና የኔን አሳድጊው። ልክ እንደሱን እንዴት እንዳሳደግሽ የኔንም አሳድግ ነው። እኔ ደግሞ እሱን ልውሰድ።
እንደዛ ከሆነ የፈለግሽው ማለት ነው። አንቺ እንደኔ ጠንክረሽ ሌት ተቀን መስራት አለብሽ። ደከመኝ ሳትይ ማለት ነው። ላብሽን ጠብ አድርገሽ ዶላር አገኛለሁ ለማለት ተፈለግ እንደዛ አድርገሽ ብትሰሪ ይሻልሻል እንጂ ዶላር አትስጪኝ እንኳን እኔ እንጃ።
አሁን እኔ ደግሞ ምን አለ መሰለሽ፣ ምን ችግር ከእኔ ከጓደኛሽ መቼም አትወጂውም ሳ ስለዚህ ስጪ።
አንድ ቀንም አስቤው አላውቅም። አዎ አልወደውም፣ ግን አሁን ያኔ ደግሞ ልጅቱ ደግሞ እንደምታውቂው ብዙ ልፋት አለው፣ ብዙ ውጣ ውረድ አለው፣ ብዙ ነገር ሰርተን ብዙ ለፍተን አይደለም። እንጃ እኔ ብዙ ያኔ ከሁሉ ነገር ርቄ ሁሉ ነገር እንደሱ አርቄ ነው እዚህ ደረጃ ላይ ያደረሱ እና ስጪ ስትይ እኔ ለአንቺ እምቢ ማለት አልችልም፣ ግን የሆነ ደነገጥኩኝ። የሀሳብ ታመጫ ያላሰብኩም
ሌላ መቼም ምንም አለ
እንዲከፍለኝ እንደዚህ ተባበሪኝ የምትይ ነበር የመሰለኝ።
ለመክፈልማ እየሰራሁ አይደል እንዴ? ይከፍለኛል። አሁን ትንሽ ቆይቶ ይከፍለኛል። ግን አሁን እኔ በቃ እስከዛ ድረስ መታገስ
እኔ እምልሽ እንደዛ ጠንክረሽ ሰርተሽ ተባብረን ቢከፍልሽ ይሻላል ነው እንጂ ይሄ ቻናል ስጨኝ ውሰድ የሚለው ግን ሀሳብ አልመጣልኝም ለእኔ ማለት ነው። አላስደስተኝም። እንዴት የለፋሁበትን ቻናል ስጪ ትይኛለሽ? እሙዬ እንደው ብትወጂሽ ማለት ነው።
ምን ችግር አለው? ከጓደኛ እኮ አትወጂውም ከኔ ይበልጣል እንዴ? ችግር የለውም እኮ።
አዎ ከአንቺ የበለጠ አልወደውም፣ ግን ብዙ ለፍቼበታለሁ።
ይሁን አይደል?
ደረጃ እንድደርስ ግን ብዙ ውጣ ውረዶች ነበሩ፣ ብዙ ያስቸገሩ ነገር ነበሩ። እንግዲህ ስለ ዩቱብ ያለውን ድካምና ያለውን ነገር ለአንቺ አልነግርሽም አይደለም።
ቢሆንም ስጪ፣ ይሄን ውሰጂ። ምን ችግር አለው?
እንደው አስቤበት እንደዚህ እንትን ይሆናል እንጂ እንደው አሁን በድንገት እንኳን ሰጠሁሽ አለች። እኔ እንጃ።
ምን ችግር አለው? እሺ ምን ችግር አለው? ያው በቃ ከትንሹ ቢያንስ ማለት ከ3 ወር ቢያንስ ከ2 ወር ምናምን በኋላ ወይም ደግሞ ከ2 ወር በኋላ ወይም ደግሞ ከ3 ወር በኋላ የኔም እኮ ክፍያ ይጀምራል አይደል? ስለዚህ እኔ ውሰጂ፣ እስከዛ ያንቺን ልውሰድ።
አዎ ይከፈልሻል። ግን ደግሞ እንደምታውቂው አሁን ዩቱብ ልፋት ነው እንጂ ክፍያ የለም። 3 ወር እንደሚከፍልሽ ዋስትና የለሽም። ብዙ ሊቆይ ይችላል። ያኔ ድካም ነው አሁን ያለው ነገር ዩቱብ ላይ ተሸዋል አይደል? እንኳን የአንቺ ገና ያልተከፈለው የእኛ ራሱ የተከፈለው ልፋት ነው በአሁኑ ሰዓት።
ምንም ችግር የለም።
እንደዚህ ማለትሽ ብዙ እንትን አላለኝም። ካልሽ ደግሞ እሺ ልሰብበት ወቅት ስጭኝ።
እሺ ካሰብሽበት ጥሩ። እኔ ግን
አንቺ አይበልጥኝም፣ አንቺ አይበልጥኝም። ግን እንደዚህ ደግሞ ቻናሌን ስትይ በጣም ነው የደነገጥኩት። አላሰብኩም።
ከእኔ
አንቺ ግን እንዴት እንዴት ልትይ ቻልሽ?
እንዴ ጓደኛ የምወድሽ ጓደኛዬ ነሽ። ስለዚህ እኔ ሀሳብ መጣልኝና በቃ እኔ ይህንን እሷ ታሳድገው ቢያንስ ልምዱም ከልምድሽም ቢያንስ ልምድ አለሽ፣ ከኔ የተሻለ ደግሞ ተከታዮችም አሉሽ፣ እንደዚሁም ደግሞ ደህና ነሽ አይደለ? ስለዚህ እኔ ገና ገና ነኝ፣ እኔ ገና ጩጬ ነው፣ ያንቺ ደግሞ ደህና ነው። ስለዚህ መቼም ከኔ አትወጂውም ብዬ
ጠንክረሽ ተሰራሽ እዚህን ያለሁበት ላይ አንቺም ትደርሻለሽ። ችግር የለውም። አሁን እንኳ ስለንም እኩል ነን። ያው ልዩነታችን ምንድን ነው? የኔ መከፈሉና የአንቺ አለመከፈሉ ብቻ ነው ልዩነታችን።
አሁን በቃ ቁርጥ ሀሳብ ንገሪኝ። አስብበታለሁ ብለሻል። እንዳስብበት ማሰጭኛለሽ። አስቢበት
ልሰብበት እንጂ በድንገት እንኳ እንደዚህ እሰጥሻለሁ ብዬ እንደዚህ ውሸት አልዋሽም። የማይሆን ነገር እኔ ድንገት ስትጠይቂኝ ራሱ በጣም ነው የደነገጥኩት እና እንደዚህ ትይኛለሽ ብዬ አልጠበቅኩም። ግን እወድሻለሁ፣ አከብርሻለሁ። ስለዚህ ልሰብበትና ምናልባት እንትን ብዬ ምናልባት አንጀቴ ራርቶ ሰጥሽ ከሆነ ማለት ነው አለዛ እንጂ በድንገት ቻናሌን ለሰው ሰጠዋለሁ ብዬ አስቤ አላውቅም።
ተሰናብተሽ ተሰናብተሽው ምናምን ልትሰናበችው ነው?
አዎ እንግዲህ ልስጠው ያው ልሰብና ውስጤ ታሸነፈ እሰጥሻለሁ። አለዛ ያው ውስጤ ታላሸነፈው ያው ቻናሌን ውስጥ አድርጌ ይዛለሁ ማለት ነው። አልቀይርሽም።
እሺ በቃ ይሄ ነው ውሳኔሽ?
አዎ ልሰብበት እስኪ ምናልባት አንድ ይብራራ። አሁን በድንገት ስጪ ስላልሽኝ አንደኛ ደንግጫለሁ፣ ሁለተኛ የሀሳብ እንዴት መጣልሽ አንቺ ለራሱ ማለት ነው።
እኔ ማስብበት ነው እኮ እንዴ ጓደኛዬ እያለችን
አትወጂውም ማለት ነው። ምክንያቱም የለፋሽበት ስለሆነ እኔ እንደዚህ አሳልፌ እሰጣለሁ ብዬ አስቤ
ቻናሌንማ ወደዋለሁ። ሀዩ ምን ሆነሽ ነው? ቻናሌን እንዴ በደንብ ነው የምወደው። ምን ሆነሽ ነው? የምወደው ስራ ነው። ለምን መሰለሽ? ቢያንስ አሁን እኔ ልስራ
አብረን እናሳድገዋለን እንጂ እንደው እኔ እንኳን ቻናሌን እስኪ ልሰብበት በቃ እሙዬ ማለት
ለማንኛውም
ወይ ቤት ጠፈሽ ሲያደርገኝ እዛ ጊዜ ውሰጂው ልልሽ ስለምችል እንደዛ ቢሆን ይሻላል እንጂ አሁን ትልቅ ዱብዳ ነው የነገርሽኝ።
እሺ ለማንኛውም prank ተደርገሻል። ለኢትዮ ቪዲዮ እየሰራው ነው።
ይህን ሁላ ስለተፈሽኝ አልፈራሽኝ ነው።
አዎ።
ኧረ እንዳትለኝ፣ በጣም ነው የሚያስጠላው።
እንዴ ምንም አያስጠላም፣ ችግር አለው። ለኢትዮ ቪዲዮ እየሰራው ነው። አሁን prank ተደርገሻል ወይስ አልተደረግሽም? ለቻናላችን ተከታታዮች ተናገሪ። ተናገሪ፣ ያ ለቻናላችን ቤተሰቦች ተናገሪ። Prank ኤ ተሳክቶልኛል አልተሳካልኝም፣ እንዴት ነው እንግዲህ የተሰማሽን ተናገሪያቸው። ምነው ጸጥ አልሽ? መልስ የለሽም?
ያስደነግጠኝ ማለት ነው። እንደዚህ ቻናል ስትይ
በነገራችን ላይ
ይሄ የሚለቀቅ ቪዲዮ ነው ብዬ አላስብም።
እንዴ ይለቀቃል እንጂ።
ደግሞ ያው ሁሉም ሰው ቻናል አለው፣ ዩቱብ አለ፣ የሌለ ሰው ስለሌለ ያው ይረዱኛል ብዬ አስባለሁ።
المهم አሁን እኔ የምጠይቅሽ የተሰማሽን ነገር
የማይወድሽ ሰው የለም። እኔ ግን
ይኸውልሽ አዩ
የተሰማኝ ስሜትማ በጣም ነው የደነገጥኩት።
Surprise ተደርገሻል በሚገባ፣ ያኔ prank ተደርገሻል በሚገባ።
አስደንግጠሽኛል። አንደኛ ቻናል መጠየቅሽ አስደንግጦኛል። ሁለተኛ ደግሞ surprise ማድረግሽም አስደንግጦኛል። ሁለቱም ለእኔ ዱብዳ ነው።
Okay፣ ያኔ prank ተደርገሻል ማለት ተገኝተሻል፣ አግኝተሻል አይደል?
አዎ አግኝተሽኛል።
በቃ አሁን እንግዲህ ለቻናላችን ለቤተሰቦቻችን ለቤተሰቦችሽ እንደዚሁም ደግሞ ለእኔ ቤተሰቦች የምትየው ሀሳብ ካለ ተናገሪ። ምክንያቱም ቪዲዮ የሚለቀቀው በአንቺም ቻናል ላይ በእኔም ቻናል ላይ ስለሚለቀቅ ለተመልካቾችሽ ሀሳብ ካለሽ ተናገሪ። በነገራችን ላይ እኔ እንትኑን ማለት ነው ልንገርሽ፣ ይህን ቪዲዮውን እኔ አስቤበት አውጥቼ አውርጄ አስቤበት ነው prank ያደረግኩሽና በቃ አይደለም እንደዚህ ነች።
አንቺ አስበሽበት ነው፣ ለእኔ ግን ትልቅ ዱብዳ ነው የሆነብኝ።
አስቤበት ነው prank ያደረግኩሽ።
Surprise ማድረግሽም ቻናሌንም መጠየቅሽ በጣም አስደንግጦኛል። እኔ ለተመልካቾች እንትን የምለው ያው እንግዲህ እንደዚህ ነገር ባይደረግ ጥሩ ነው፣ ግን ያው ሁሉም ሰው እንትን ስለሚል ይረዱኛል ብዬ አስባለሁ።
Okay፣ ለማንኛውም ተገኝተሻል።
እና ውድ ተመልካቾቻችን እንግዲህ እሙዬ ተሳክቶላታል prank ኡ። ያው እንግዲህ የተሳሳትኩት ካለ እንትን በሉኝ። ግን ማንኛውም ሰው ቢሆን እኔ ይህንን ይላሉ ብዬ አላስብም። እሺ ይላሉ ብዬ አላስብም። እና አሁን የለሙዬ የሰጠኋት መልስ ያው ሁላቸውም ሰምታችኋል። እንግዲህ ምን እንደምትለው አላውቅም።
ያው እንግዲህ እሙዬ እቺ ናት እንግዲህ በቃ እሙዬ ይሳካላታል prank ማለት ነው። አሁን እንግዲህ ምላሹን ሀያት prank ታደርጋለች፣ ብድሯን ትመልሳለች ወይስ አትመልስም? የቻናላችን ተከታታዮች እናያለን አይደለም። ብድር ከመለሰች አጠፋው ደግሞ የባሰ ይሆናል። ምክንያቱም prank የምታደርገው እሙዬን ስለሆነ። እንግዲህ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe አድርጉን። እስኪ እናንተ ደግሞ famous ኦቹ እናንተ ታዋቂ YouTuber ኦች ማለት ነው famous ኦቹ እስኪ አፈምሱን፣ ምን ችግር አለው? Share አድርጉልን፣ like አድርጉልን እና እኛም አብረናችሁ እንደግ። የዛሬው ቪዲዮአችን ይሄንን ይመስል ነበር። ከሀያት ብንት አህመድ ጋር የነበረኝ prank ይሄን ይመስል ነበረ። በሌላ ደግሞ ቪዲዮ እስከምንገናኝ እስከዛ ድረስ መልካም ይሁንላችሁ። Like፣ share፣ subscribe እንዳትረሱ እላችኋለሁ። አብሬያችሁ የነበርኩት እሙ ሀውለት የደሴዋ ነበርኩኝ ከሀያት ብንት አህመድ ጋር። Bye bye።